የሁሉንም ብሔር ብሔረሰብ ሰብስባ በጋራ የምትጸልይ፣ በጋራ አብራ የምትቆርብ፣ አገልግሎት የምትሰጥ ይህች ቤተ ክርስቲያን ናት። ስለ አንድነት የምትሰብክ ይህች ቤተ ክርስቲያን ናት። በላይ ቋንቋ የሚናገርባት ሀገር ናት። ይቺ ቤተ ክርስቲያን ደግሞ ከ80 በላይ ቋንቋ ተናጋሪዎች አባል ያሏት ቤተ ክርስቲያን ናት። ስለዚህ ይህችን ቤተ ክርስቲያን ለማመንመን ለመበተን ቁልፉ ሰውን ሁሉ የዘር በሽታ እንዲያድርበት ቫይረሱን መርጨት። ይሄንን የሚሰብኩ ሃይማኖት የሌላቸው ኢትዮጵያን ለማፈራረስ ለመበጣጠስ ለመበተን የተነሱ የቀትር ጋኔን የነ ጁሃር ስራ ነው። የቀትር ጋኔን ሃይማኖት የሌለው ከሃዲ ቤተክርስቲያን ለማፍረስ ለሙስሊሙ ለክርስቲያኑ የማይመች አንድ ህዝብ ነው እኮ ያ። እኔ በእውነቱ በሙስሊሙና በእኛ መካከል ለእኔ ብዙ አይታየኝም እኮ ፍቅሩ ካለ። እኔ ራሴ በህፃንነቴ ከክርስቲያን ግን እኔ የተወለድኩት ድሬዳዋ ነው። እኛ ከአዲስ አበባ ከገባን በኋላ ድሬዳዋ ስንሄድ በየጊዜው የምናርፈው ክርስቲያን ዘመዶች አሉ፣ ስጋ ዘመዶች። ግን የአያቶቼ በጣም የቅርብ ወዳጆች ስለነበሩ ሙስሊሞች እስማኤል አህመድና ፋጥማ ሙሳ የሚባሉ ዛሬ ድረስ ልጆቻቸው ቤተሰብ ነን። እነሱ ቤትም አርፈው ሁላችን ቤተሰብ ክርስቲያኖቹ ቤት አናርፍም፣ ሙስሊሞቹ ቤት የምንተኛው አልጋ ተዘርግቶልን ድስቱ፣ መክተፊያው፣ ጭልፋ አሁንም ድረስ አለ። ይሄ ሲመጡ ከአዲስ አበባ ሲመጡ ዘመዶቻችን ተብሎ ሻንጣ ይቀመጥ። ከእኛ ቤተሰብ ሰው ሲሄድ ይሮጣል ያውቃል። እነሱ አዲስ አበባ ሲመጡ እኛ ቤት ነው የሚያርፉት። ሌሎች ዘመዶቻችን አሁን በሀገራችን የተጀመረውን ለውጥ ወደ ነውጥ ለመቀየር እነዚህም የቤተ ክርስቲያን ሰዎች የእነዚያ የክፉ ሰዎች ተባባሪ ለመሆን በነደደው እሳት ላይ ቤንዚን እንደገና እያርከፈከፉ ነው። ምን አይነት ክፋት! ቤተ ክርስቲያን የራሷ ቋንቋ እንዴ! ለእናንተ የክርስትና ስም ስትሰጥ በግዕዝ አይደለም የሁላችሁ ክርስትና ስም? የቤተ ክርስቲያን እኮ ቋንቋ ግዕዝ ስለሆነ ነው። ግዕዝ እኮ የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ ቋንቋ ነው አይባልም። የመላእክት ቋንቋ ነው። እነ አዳም ይነጋገሩበት የነበረ ቋንቋ ነው። ኢትዮጵያ የምስጢር የእግዚአብሔር ሀገር ስለሆነች የዚህ ቋንቋ ባለቤት ሆናለች። አትፈርስም ቤተ ክርስቲያን። ክፉ አድራጊዎች ግን ይፈርሳል፣ ይፈርሳል። እግዚአብሔር ክፉ አድራጊዎችን ያፈርሳል። ቤተ ክርስቲያን ግን አትፈርስም፣ ሀገር ግን አትፈርስም። ስለዚህ እናንተ ከክፉ ሰዎች እንድትጠበቁ ነው። ቅዱስ ሲኖዶስ በደረጃው የራሱን ስራ ይሰራል። አሁን በየዩቱብ ትከታተላላችሁ። አዲስ አበባ ላይ የተጀመረ ነው። በየክፍለ ሀገሩ እየቀጠለ ነው። ትላንትና በናዝሬት እንደነበረ ምናልባት የምትከታተሉ ሰዎች የማንቂያ ደወል የሚል ጉባኤ ሰባኪያኑ በእውነቱ ቆራጥ ቆራጥ የሆኑ ልጆች አላት ቤተክርስቲያን፣ የክፉ ቀን ልጆች። ህዝቡን በመቶ ሺህ የሚቆጠር ህዝብ ንቃ፣ ተኝተን ነው፣ ስለተኛን ነው የተገደልነው፣ ስለተኛን ነው ቤተክርስቲያን የተቃጠለብን። ንቁ፣ በሃይማኖት ንቁ። በስም ብቻ ኦርቶዶክስ ነን አትበሉ። ስለዚህ በሃይማኖት ውስጥ ተሳተፉ፣ ቤተክርስቲያን ተገኙ፣ ጹሙ፣ ጸልዩ፣ አስቀድሱ፣ ቆረቡ እያሉ ህዝቡ እንደገና እንደ አዲስ በእውነት ደስ በሚል መንፈስ እያነሳሱት ነው ያሉት ወጣቶቹ። ልንደግፋቸው ይገባል፣ በርቱ ልንላቸው ይገባናል። አዎ እኛ በአባትነት ደረጃ ያለነው በታች ወርደን በጎጥ ስንርመጠመጥ፣ እነሱ ግን የማንንም ጎጥ አይደለም ብለው ትላንትና ናዝሬት ላይ የነበረው ጉባኤ ቅድስት ማርያም ቤተክርስቲያን እጅግ ልብ የሚነካ ነበር። በአማርኛ በኦሮምኛ እየተዘመረ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ ኢየሱስ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እግዚአብሔር ጾማችን የስርየት የድኅነት አድርጎ ሁላችንንም ለብርሃነ ትንሣኤው እንዲያደርሰን የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ የእግዚአብሔር ወገኖች ከዚህ ከጾማችን ጋር ልናደርግ የሚገባን በተለይ በአሁኑ ሰዓት ስለ ሀገራችንና ስለ ቤተ ክርስቲያናችን አንድነት ጠንከር አድርገን ወደ እግዚአብሔር አቤቱታ ልናቀርብ ይገባናል። ሀገራችን በምን ሁኔታ እንዳለች ከማናችሁም የተሰወረ አይደለም። እንደ ብራና በአራት ማዕዘን ተወጥራ፣ አዎ፣ ተወጥራ ያለችበት፣ ሰው ዋስትናው ያጣበት፣ ፍቅር የጠፋበት፣ መተማመን የጠፋበት፣ ስጋት የተመላበት ሕይወት ውስጥ ነው ያሉት ወገኖቻችን። ይህንን ወደ እግዚአብሔር በማቅረብ እግዚአብሔር ለዛች ሀገር ሰላምና መረጋጋት እንዲሰጥ በጾማችን ወደ እግዚአብሔር በጸሎታችን ልናቀርብ የሚገባን ይሄ ነው። ከዚሁ ጋር ደግሞ አሁን እየመጣ ያለው ደግሞ የፖለቲካው ጣጣ የማያዋጣቸው ሲሆን አገር ማፍረስ የሚፈልጉ ቡድኖች እንደገና ወደ ቤተ ክርስቲያን ውስጥ፣ ወደ ቤተ እምነት ውስጥ በመግባት በአሁኑ ሰዓት በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምድሯ ላይ፣ በሀገሯ ላይ በቆረቆረችው፣ በሞተችለት፣ ደሟን ባፈሰሰችለት አገር ላይ መቆሚያ መቀመጫ እያጣች ነው። መቼስ ፈተናው ዘመኑ በጣም ከባድ የሚፈትን ዘመን ውስጥ ነው ያለ ነው። ይህቺ ሀገር እንደ ሀገር እንዳትቀጥል የሚፈልጉ የውስጥም የውጭም ኃይላት መኖራቸው ሁላችሁ ታውቃላችሁ። እኔ ፖለቲካውን ለመናገር አይደለም፣ ግን እውነቱ ነው። ይህችን ሀገር ደግሞ እንደ ሀገር እንዳትቀጥል የሚፈልጉትን ጥፋት ማፋጠን የሚችሉት ይህችን ቤተ ክርስቲያን ካፈረሱ መሆኑን ደግሞ ይረዱታል እነሱ። ምክንያቱስ አሁን የምታዩት የኢትዮጵያ ሕዝብ እዛ ያለው በዚህ በጎጠኝነት በዘረኝነት ተሰብኮ ሁሉ የሚቋቋመው ፓርቲ ዘር ተኮር ነው። የሁሉንም ብሔር ብሔረሰብ ሰብስባ በጋራ የምትጸልይ፣ በጋራ አብራ የምትቆርብ፣ አገልግሎት የምትሰጥ ይህች ቤተ ክርስቲያን ናት። ስለ አንድነት የምትሰብክ ይህች ቤተ ክርስቲያን ናት። ሌሎቹ እግራቸው እኛ ጋር ቢሆንም ጭራቸው ያለው ከሀገር ውጭ ነው። ይህች ቤተ ክርስቲያን ግን አገሯ ነው፣ ሌላ አገር የላትም። ስለዚህ የኢትዮጵያ አንድነት ግድ ይላታል። ይህም ስለሆነ ነው እኮ በቀደሙት ዘመናት አባቶቻችን ጦር ሜዳ ሲሄዱ ካህናቱ ታቦታቱ ይወጡ ይሄዱ የነበረው ዘመቻ ድረስ ሌላ አገር ስለሌላት ነው። ሌላ አገር ስለሌላት ነው። ስለዚህ ይህችን ቤተ ክርስቲያን ለማፍረስ ለመከፋፈል ሰይጣን እየሄደበት ያለው መንገድ የቋንቋ ፖለቲካ በማምጣት ነው። ምክንያቱም ኢትዮጵያ ከ80 በላይ ቋንቋ የሚናገርባት ሀገር ናት። ይቺ ቤተ ክርስቲያን ደግሞ ከ80 በላይ ቋንቋ ተናጋሪዎች አባል ያሏት ቤተ ክርስቲያን ናት። ስለዚህ ይህችን ቤተ ክርስቲያን ለማመንመን ለመበተን ቁልፉ ሰውን ሁሉ የዘር በሽታ እንዲያድርበት ቫይረሱን መርጨት ነው። ይሄ ነው አሁን የተያዘ እንጂ እኛ በእውነቱ ይህች እምነታችን እኮ የተዋህዶ እምነታችንን ያጸኑልን ያስተማሩን የመጀመሪያዎቹ እኮ መምህራኖቻችን የሚገርም እኮ ነው። ኢትዮጵያውያን እኮ አይደለም። እና አባ ከሳቴ ብርሃን ሰላማ፣ አባ ሰላማ ኢትዮጵያዊ እኮ አይደለም። ከባህር ማዶ የመጣ ነው። በ3ኛው መቶ ክፍለ ዘመን ፊደላችንን ያስተካከለልን፣ ሀ ሁ የሚለውን ፊደል መልክ ያስያዘ፣ ቅርጽ የሰጠ፣ የኢትዮጵያን ቤተ ክርስቲያን ያስተማረ፣ በ4ኛው መቶ ክፍለ ዘመን ደግሞ ወደ ኢትዮጵያ የመጡ በኬልቄዶን ጉባኤ ምክንያት፣ እዚያ ጉባኤ ከለባት እየተባለ የሚጠራ ክርስቲያኖች ላይ፣ የተዋህዶ እምነት ተከታዮች ላይ፣ ኦርቶዶክሳውያን ላይ ተጽዕኖ ስለበዛ ተነስተው ወደ ኢትዮጵያ የመጡት ዘጠኙ ቅዱሳን እነ አባ አሌፍ፣ እነ አባ አረጋዊ፣ እነ ጴንጠሌዎን፣ ገሪባ፣ ጽህባ፣ ኤፍሲ፣ ሊቃኖስ፣ ይምዓታ፣ አባ ጉባ የሚባሉ 9 ቅዱሳን ኢትዮጵያውያን አይደሉም። ግማሾቹ ከሮም ናቸው፣ ግማሾቹ ከኒቅያ ናቸው፣ ከቁስጥንጥንያ ናቸው፣ ከኪልቅያ ነው የመጡት። ግን ኢትዮጵያ ገብተው ኢትዮጵያ ላይ ስርዓተ ምንኩስና ገዳማዊ ሕይወትን ግዕዙን አጥንተው አማርኛውን አጥንተው ኢትዮጵያን ገዳማት የመሰረቱ በሰሜን የምታያቸው ታላላቅ ገዳማት ነው። የአብዛኛዎቻችሁ ደብረ ዳሞን ታውቃላችሁ። እንግዲህ አቡነ አረጋዊ ሮም ናቸው በትውልድ። እነዚህ ናቸው ኢትዮጵያን መጥተው የእግዚአብሔር ሀገር ናት፣ የእግዚአብሔር ሀገር ናት፣ የተዋሕዶ እምነትን የተቀበለች ናት፣ ወልድ ዋህድ ብላ የምታምን አገር ናት ብለው ኢትዮጵያን መጥተው የሰበኩ ይህችን ሃይማኖት ያጸኑ እነዚህ ከባህር ማዶ የመጡ ናቸው። እና አቡነ ገብረ መንፈስ ቅዱስ ዘመናቸውን ሁሉ ከባህር ውስጥ ሆነው ይጸልዩ የነበረው በዝቋላ በትውልድ ኢትዮጵያዊ ሆነው አይደለም፣ ግብፃዊ ናቸው። ነገር ግን ወገኖቼ ሃይማኖት ከቋንቋ በላይ ነው። ይህን ተረዱ። ሃይማኖት ከቋንቋ በላይ ነው። ሃይማኖትን የምንገልጽበት ፍቅር ነው። በምንም ነገር አይገለጽም፣ በፍቅር ነው። እነዚህ ሰዎች እኛ እኮ ግብፃውያን በጵጵስና ደረጃ በፓትርያርክነት ደረጃ ኢትዮጵያ ከራሷ ልጆች መሾም እኮ የጀመረችው ገና 60 ዓመት እንኳን አልሞላም። 1600 ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቿ፣ ባራኪዎቿ፣ ክህነት ሰጪዎቿ የግብፅ ጳጳሳት ነበሩ። 111 ሊቃነ ጳጳሳት የመጨረሻው አቡነ ማቴዎስ የሚባሉት በአታ ነው የተቀበሩት። እንግዲህ ተመልከቱ፣ እነዚህ ከዚያ መጥተው በአስተርጓሚ፣ ምክንያቱም ሃይማኖት ነው። አሁን ከቋንቋ ጋር የተያያዘ ጉዳይ የለንም እኛ። አንድ ማውቃቸው እናት ነበሩ ድሮ እና ሀገር ቤት የጣሊያን ሚስት ናቸው። እና እሳቸው ጣሊያንኛ አይችሉም፣ ብዙ ልጆች ወልደዋል። አላማማ ወርቄ እንዴት ነው ከሲኞር ረጋሲ ጋር በምን እንደምትግባቡት አልኳቸው። አይ አባት ሞኝ ፍቅር እኮ ቋንቋ አይፈልግም አሉ። ቅልጥ ያለ ወሬ እናወራለን አሉ። እሱ በቋንቋ እኔ በቋንቋ ግን እንግባባለን አሉ። ቁልፉ ምኑ ጋር ያለው? ፍቅሩ ጋር። ፍቅር ስላለ ችግር የለም። እኛ ግን ፍቅር ስለጠፋ ጥርጣሬ በመሃላችን ስለሰፈነ በምንነጋገረው ቋንቋ እንኳን አሁን አንግባባም። አሁን እኔ እየተናገርኩ የኔ አማርኛ በሌላ አማርኛ ይተረጎማል። ምክንያቱስ ፍቅር የለንም፣ አንድነት የለንም። ይሄ እንዳይኖረን ደግሞ አዲሱ ትውልድ ከዚህ ከ30 ከ40 ዓመት ወዲህ የተነሳው ትውልድ ስለ ሃይማኖቱ ስለ ሀገሩ ያለው እውቀት እጅግ ነው። እኔ በእኔ እድሜ በልጅነታችን የግብረ ገብ ትምህርት ነበር። በመንግስት ትምህርት ቤቶች፣ በህዝብ ትምህርት ቤቶች የሚሰጡ ግብረ ገብ የለም። የታሪክ ትምህርት ነበር፣ የኢትዮጵያን ታሪክ የለም። በዚህ ዘመንማ አይደለም በትንንሹ አነስተኛ በዩኒቨርሲቲ ደረጃ የታሪክ ትምህርት የሚባል ነገር የለም፣ ታጥፏል። ታሪክ እንዳያውቅ የተጋረደበት ትውልድ ነው። ስለዚህ ይሄ ትውልድ በቃ በቀላሉ ወደ ተፈለገ ቦታ የሚነዳ ስለሆነ አሁን እንደ ጠፍ ከብት ያም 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 ከዛም አንዱን ከጫካ አንዱን ከከተማ እየመጣ እንደፈለገ ይነዳዋል። ተነስ ሲለው ይነሳል፣ ቁጭ በል ሲለው ይቀመጣል፣ ግደል ሲለው ይገላል፣ አቃጥል ሲለው ያቃጥላል። የገደል ማሚቱ የሆነ ትውልድ ነው የመጣው። የገደል ማሚቱን ታውቋት የለም? እዚህ ሆናችሁ እናንተ ኦ ስትሉት እሷም የእናንተ ተከትላ በእናንተ መልስ ትሰጣላችሁ። ሰው እንዴት የገደል ማሚቱ ይሆናል? ስለዚህ ማንነታችንን ማወቅ ያስፈልጋል።
እየተሸረሸርን ነው። እቺ ቤተ ክርስቲያን ደግሞ አደጋ ውስጥ ከገባች ኢትዮጵያ ትልቅ አደጋ ውስጥ ነው የምትገባው። ምክንያቱም እንዳልኳችሁ ብሔር ብሔረሰቡ ታቅፎ ያለው በዚህቹ እናት ቤተ ክርስቲያን። ይሄ ብሔር ብሔረሰብ እኮ ከአንድ ህብስት ስጋውን የሚቀበል፣ ከአንድ ጽዋ ደሙን የሚጠጣ እኮ ነው። ማነው ቄሱ ማነው ጳጳሱ ብሎ ጠይቆ አያውቅም እኮ። የት ነህ ከየት ተወለድክ አይልም። ካህኑ ንስሐ ልጆች ሲሄድ ክርስትናቸውን ብቻ ነው የሚፈትሸው እንጂ ብሔራቸውን አይጠይቅም። አሁን ግን የክፉ ሰዎች ሐሳብ ሆዳቸው አምላካቸው፣ ሐሳባቸው ምድራዊ በሆኑ ሰዎች ቤተ ክርስቲያን ተጠልፋ በቋንቋህ አልተሰበከልህም፣ ቋንቋህን የሚናገር ቄስ ጳጳስ የለህም፣ ስለዚህ ተደፍረሃል፣ መብትህ ተነክቷል። በእውነቱ የሚያሳዝን ነው። የመጨረሻው ዘመን እንደደረስን ይናገራል። በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ያለውን እስከ 9 ያለውን አነብላችኋል። በማስተዋል አዳምጡ። ይህ ዘመን ምን እንደሚመስል እንዴት እንደሆነ በደንብ አድርጋችሁ አዳምጡ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ ይላል። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይወዱ፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእንደነዚህ ደግሞ ራቅ ይላል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ስለዚህ ከእነዚህ ሰዎች ምን ሁን? ራቅ ይላል። አሁን ከላይ የሰማነው በሙሉ በእያንዳንዳችን ሕይወት ላይ የሚታይ ነው። ይህ ምን ያመለክታል? የመጨረሻው ጊዜ እንደደረሰ ያሳያል። እንደደረስን ያሳያል። የተጠራንበትን ረስተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ናት፣ ዓለም አቀፋዊት ናት ስንል ዝም ብሎ አይደለም። ይህቺ ቤተክርስቲያን ሰንሰለቷ ተያይዞ የመጣው ከሐዋርያት ነው። ክህነቱ ተያይዞ የመጣው ከሐዋርያት ነው። ዛሬ ድረስ የምትሰራው ልክ በሐዋርያት ቀኖና ነው ቤተክርስቲያኒቱ እየተዳደረች ያለችው። ጥንታዊ የሚያሰኛትም ይሄ ነው። ብዙዎች ከዚች ቤተክርስቲያን ይሄን ስለሚከብዳቸው እየወጡ የራሳቸውን ብዙ ብዙ ስም እየሰጡ የራሳቸውን የእምነት ተቋም መስርተዋል። ግን እስካሁን ነቅ ያልገባባት ቀጥታ ከሐዋርያት እንደወረደች ያለ ስርዓቷ፣ ጾሟ፣ አገልግሎቷ የዚች ቅድስት ቤተክርስቲያን። ስለዚህ ይህች ቤተክርስቲያን ይህን ሁሉንም አስተባብራ በተቻላት መጠን በሁሉ ቦታ ትገኛለች። ዛሬ ደግሞ እግዚአብሔር ይመስገን በመላው ዓለም ይህች የተዋሕዶ ቤተክርስቲያን አለች። ስለዚህ ሰዎች ሁሉ በፍቅር የሚኖሩባት የኖህ መርከብ ማለት ናት ይህች ቤተክርስቲያን። የኖህ መርከብ የሌለ እንስሳ የለም፣ የሌለ አውሬ የለም። ሁሉም ግን በምንድን ነው የኖሩት? በፍቅር ነው የኖሩት። አንዱ አንዱን ቢበላው ኖሮ ማን ይጠፋ ነበር? ያ የበላው ዘሩ ይጠፋ ነበር። ዘሩ ቀጣይ እንዲሆን ለሚቀጥለው ትውልድ እንዲሻገር ተቻችለው ነው የኖሩት። ርግብ በየዋህነቷ ዘንዶ አፉን ከፍቶ ተኝቶ ስታይ ቅጠላ ቅጠል ትንሽ ወስዳ ቀጤማ እዛች አፉ ላይ ጎዝጎዝ አድርጋ እንቁላሏን ጣለች። ነገር ግን ዘንዶ ጫጩቶቿን ፈልፍላ እስክትወጣ ድረስ አፉን እንደከፈተ ዝም አለ፣ ቻለ።
ሲያያት ከነጫጩቶቿ እያማረችው እየራበው ቢውጣትስ ዘሩ ይጠፋ ነበር። ዘንዶውን አናውቀውም ነበር። ምናልባት አሁን የኛ ያልደረስንበት ይሄ ትውልድ ዳይናሶር የሚባል አለ። በስዕል ነው የሚያሳየው። ምን አድርጎ ዘሩ ከምድር ላይ እንደጠፋ አላውቅም። ዘንዶም እንዲህ ዘሩ ይጠፋ ነበር። ነገር ግን በፍቅር በመስማማት ያንን አሳልፈዋል። ይህች ቤተክርስቲያን ሁሉንም እንደ ባህሪው፣ እንደ ጠባዩ፣ እንደ መልኩ፣ እንደ ቋንቋው እያስተናገደች አንድ ግቧ ዓላማዋ ሰዎችን ሁሉ ወደ እግዚአብሔር መንግስት ማድረስ ነው። ምድራዊ መንግስት መመስረት ሳይሆን ሰማያዊ መንግስት ወራሽ እንዲሆኑ ሁሉም ዜጎች የሰማያዊ መንግስት ዜጋ እንዲሆኑ ነው የቤተ ክርስቲያን ተልእኮ። ሌላ ምንም ስራ የላትም። ነገር ግን ይህንን የተጠሩበትን የማያውቁ ካህናት አሁን ደግሞ በዚህ ሰሞን እንደተከሰተው ደግሞ በጵጵስና ደረጃ የደረሱ ይህችን ቤተ ክርስቲያን ለመክፈል፣ ይህችን ቤተ ክርስቲያን ለመለያየት በእውነቱ ቅድም እንዳልኳችሁ እኛ በማናውቀው ቋንቋ 1600 ዓመት በአረብኛ እየተነገረን እየተተረጎመን የኖርን በሰላም ዛሬ ምን ተቸግረን ነው? በእውነቱ ለመሆኑ ችግር እንኳን ቢኖር መቼም በአንድ ተቋም ውስጥ የአስተዳደር በደል ይኖራል፣ ተደራሽነት እጥረት ሊኖር ይችላል። ሰላም በኦሮምኛ ከሆነ መጻሕፍት በቂ መጻሕፍት አልተተረጎሙልንም፣ መጻሕፍት ይተርጎሙልን፣ በቂ ቤተክርስቲያን አልተተከለልንም፣ በቂ ቤተክርስቲያን ይተከልልን። ይህ አግባብ ያለው ጥያቄ ነው። ይህ ትክክል ነው። ቤተክርስቲያን የተቻላትን እያደረገች ነው። ጥያቄው ቢቀርብ ደግሞ በፍቅር ታስተናግዳለች። ነገር ግን አሁን በሀገራችን የተጀመረውን ለውጥ ወደ ነውጥ ለመቀየር እነዚህም የቤተ ክርስቲያን ሰዎች የእነዚያ የክፉ ሰዎች ተባባሪ ለመሆን በነደደው እሳት ላይ ቤንዚን እንደገና እያርከፈከፉ ነው። በእኛ በዚህ በኩል ይላሉ። ምክንያቱም የምናየው እኮ ይሄ ነው። ሀገሪቱን ማፍረስ የሚፈልጉ ሰዎች በየክልሉ በመንግስት ስልጣን ይኑሩ፣ በህዝብም ስልጣን ይኑሩ፣ እንደ በተራም ሰው ይኑሩ፣ ትውልድ ከዚህ ሰፈር አይደለም፣ ተወላጅ አይደለም፣ ውጣልን እየተባለ እየተገደለ እየተፈናቀለን አይደለም ሀገራችን ያለው ህዝቡ በፖለቲካው ችግር። እንደገና ደግሞ አሁን ቤተክርስቲያን ውስጥ አንተ ኦሮሞ ነህ፣ አማራ መሬት ምን ታደርጋለህ? አንተ አማራ ነህ፣ ኦሮሞ ቤተክርስቲያን ምን ታደርጋለህ? የሚል በሽታ ለማምጣት እንዴ የኦሮሚያ ቤተ ክህነት የኦሮሚያ ብቻ የሆነች ቤተክርስቲያን እናቋቁም ማለት ከዚህ የበለጠ ማበድ አለ? የኢትዮጵያ ቤተክርስቲያን የኦሮሞ ውስጥ ያለው ቤተክርስቲያን አትወክልም ወይ? ኦሮሞ ያለችው የት ነው? ኢትዮጵያ መሬት አይደለም? ትግራይ ያለችው ኢትዮጵያ መሬት አይደለም? ወላይታ ያለው ኢትዮጵያ መሬት አይደለም? ሀዲያ ያለው ኢትዮጵያ መሬት አይደለም? ሀረሪ ያለው ኢትዮጵያ መሬት አይደለም? ምን ተፈልጎ ነው? በጵጵስና ደረጃ ቀርበው የኛ ተወላጆች ተበድለዋል፣ የራሳቸው ቤተክርስቲያን የራሳቸው ቤተ ክህነት ያስፈልጋቸዋል ብሎ ማለት ምን ማለት ነው? ነገር ግን መድኃኒታችን ኢየሱስ ክርስቶስ ያልነገረን ነገር የለም። እኛ ስለማናስተውል እንጂ ምን እንደሚመጣ፣ ምን እንደሚነሳ፣ ምን አይነት ሰዎች እንደሚነሱ ነግሮናል። ቅድም ካነበብኩላችሁ ከሐዋርያው የጢሞቴዎስ መልእክት ሌላ ቅዱስ ሉቃስ የጻፈልን በሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 28 ላይ እንደዚህ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለመንጋው ሁሉና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚያስተምሩ ሰዎች በመካከላችሁ እንደሚነሱ እኔ አውቃለሁ ይላል። አያችሁ፣ እኛ ቤተ ክርስቲያን ጳጳሳት የምትሾመው በመንፈስ ቅዱስ ኃይል ነው። የእኛ የጳጳሳት ሲኖዶስ የእኛም ብቻ ሳይሆን በዓለም አቀፍ በየትኛውም ዓለም ያለች የኦርቶዶክስ ቤተ ክርስቲያን ከጥንቱ ከሐዋርያት መንበር ተያይዘን የመጣን እምነት ተከታዮች የሆን በሙሉ ሰብሳቢያችን መንፈስ ቅዱስ ነው። ሿሚያችን መንፈስ ቅዱስ ነው። የሚሽረን መንፈስ ቅዱስ ነው። ስለዚህ ነው እዚህ ላይ የተናገረው የተሾመው በመንፈስ ቅዱስ ስለሆነ የእግዚአብሔር ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ቤተክርስቲያን ለመንጋው እንዲሁም ለራሳችሁ ተጠንቀቁ ማለት ምን ማለት ነው? በአግባቡ ለሕዝቡ አስቡለት፣ ተጨነቁለት፣ መንጋውን ተከባከቡ፣ እንዳይርበው፣ እንዳይጠማው፣ ቃለ እግዚአብሔር እንዳይራብ፣ በስጋዊ ኑሮ እንዳይጎዳ፣ ሲበደል ለገዢዎቹ እንድንጮህለት፣ አትበድል፣ የምትገዛውን ሕዝብ በስርዓት ግዛ እንድንልለት፣ በሃይማኖት እንዳይጎዳ እንድናስተምረው፣ ለሕዝቡ እንድንጠነቀቅና ለራሳችንም እንድንጠነቀቅ የምንሰራውን፣ የምንናገረውን፣ የምንኖረውን ሕይወት በጥንቃቄ እንድንመራ መንፈስ ቅዱስ ያዛል። አሁን ግን ከመንፈስ ቅዱስ ሐሳብና ቃል ወጥቶ ለአንድ ጎጥ ቆሞ እንዴ ለመሆኑ ጥሩ ሐረርን ውሰድ እንደ ምሳሌ። እንግዲህ ኦሮሞም አለ፣ ሀረሬውም አለ፣ ክርስቲያኑም አለ፣ ይሄ ሁሉ አለ። የኦሮሞ ክልል ነውና ይሄ በኦሮሞ ብቻ ይሰበካል፣ በኦሮሞ ብቻ ይቀደሳል። ጥሩ። ሌላውስ? ሌላው ክርስቲያንስ? ሌላው የተዋህዶ እምነት፣ ሌላው ብሔርስ በምን ያዳምጥ? በምን ይስማ? ባይሆን እንዲህ እየቀላቀላችሁ አስተምሩን፣ በእንዲህ ያለ ቀን ደግሞ በዚህ ቋንቋ፣ በዚህ ያለ ቀን በዚህ ቋንቋ አስተናግሩን ያባት ነው። ነገር ግን ይሄ ማለት ክልልህ አይደለምና ሂድ፣ ኦርቶዶክስ የአማራ ሃይማኖት ናት፣ ተነስታ አማራ ሀገር ሂድ እያሉ ይሄንን የሚሰብኩ ሃይማኖት የሌላቸው ኢትዮጵያን ለማፈራረስ፣ ለመበጣጠስ፣ ለመበተን የተነሱ የቀትር ጋኔን የነ ጁሃር ስራ ነው። የቀትር ጋኔን ሃይማኖት የሌለው ከሃዲ ቤተ ክርስቲያን ለማፍረስ ለሙስሊሙ ለክርስቲያኑ የማይመች አንድ ህዝብ ነው እኮ ያ። እኔ በእውነቱ በሙስሊሙና በእኛ መካከል ለእኔ ብዙ አይታየኝም እኮ ፍቅሩ ካለ። እኔ ራሴ በህፃንነቴ ከክርስቲያን ግን እኔ የተወለድኩት ድሬዳዋ ነው። እኛ ከአዲስ አበባ ከገባን በኋላ ድሬዳዋ ስንሄድ በየጊዜው የምናርፈው ክርስቲያን ዘመዶች አሉ፣ ስጋ ዘመዶች። ግን የአያቶቼ በጣም የቅርብ ወዳጆች ስለነበሩ ሙስሊሞች እስማኤል አህመድ እና ፋጥማ ሙሳ የሚባሉ ዛሬ ድረስ ልጆቻቸው ቤተሰብ ነን። እነሱ ቤትም አርፈው ሁላችን ቤተሰብ ነን። ክርስቲያኖቹ ቤት አናርፍም፣ ሙስሊሞቹ ቤት የምንተኛው አልጋ ተዘርግቶልን ድስቱ፣ መክተፊያው፣ ጭልፋ አሁንም ድረስ አለ። ይሄ ሲመጡ ከአዲስ አበባ ሲመጡ ዘመዶቻችን ተብሎ ሻንጣ ይቀመጣል። እኛ ከእኛ ቤተሰብ ሰው ሲሄድ ይሮጣል ያውቃል። እነሱ አዲስ አበባ ሲመጡ እኛ ቤት ነው የሚያርፉት። ሌሎች ዘመዶቻችን ሙስሊሞች ጠፍተዋል። ያን ያህል በፍቅር የኖረ ህዝብ ነው። በአንድነት የኖረ ህዝብ ነው። እኔ ያንን ትዝታ ከአይምሮ አይጠፋም። እና ያንን ህዝብ ለመለያየት እንደገና ደግሞ ከዛ ወርዶ ደግሞ በጎጥ ለመከፋፈል ይኸው ተነስተዋል። ሁላችሁም ሰምታችኋል። ቅዱስ ሲኖዶስ እንዲህ አይነት ነገር በሚያካሂዱት ህገወጥ ካህናት ላይ ቀኖናዊ እርምጃ ወስዷል። ክህነታቸውን ገፏል። ምክንያቱስ የሰጠ ቢነሳ የለበት አበሳ። እያንዳንዱ ካህን ስልጣነ ክህነት የሚቀበለው ከጳጳስ ነው። እንደ ሕጉ እንደ ስርዓቱ ካልሄደ ሊቀ ጳጳሱ ክህነቱን ያግደዋል። በጉልበት ካገለገለ ደግሞ ዋጋውን ያገኛል ከእግዚአብሔር። ስለዚህ እነዚህ ሰዎች ያው ቅዱስ ሲኖዶስ አስተያየት አድርጎ ምናልባት የራሳቸው ሀሳብ ላይሆን ይችላል፣ ተጭነው ይሆናል፣ ወደ ነፍሳቸው ሊመለሱ ይችላሉ፣ ወደ ንስሐ ሊመጡ ይችላሉ ብሎ ክፍተት ቦታ ትቶ ክህነታችሁን ይዘናል እስከ በዓለ 50 የቅዱስ ሲኖዶስ ጉባኤ ድረስ፣ ርክበ ካህናት ድረስ ከተመለሳችሁ መልካም። ከዚያ ደግሞ ከቀጠለ ከፍ ወዳለው የቀኖና ቅጣት ይሻገራሉ ማለት ነው። ይሄንን ሲኖዶሱ አድርጎ ባለበት ሰዓት ላይ ሶስት ሊቃነ ጳጳሳት የአንድ ብሔር ተወላጆች ከነዚህ ግብረ አበሮች ወጥተው ሲኖዶስ ያለ ሕግ ነው ክህነታቸውን የያዘ፣ እኛ የእነሱን ክህነት ለቀናል። እንዴ! በእውነቱ የሚያሳፍር ጊዜ ነው። የሚያሳፍር ጊዜ ነው። እግዚአብሔር እያንዳንዳችንን ከትቢያ ላይ ከአመድ ላይ እንደው ማንነታችን የማይታወቀው ሰዎች ከፍ አድርጎ በዚህ ደረጃ በዚህ ማዕረግ አስቀምጦ ሰው ለሃይማኖቱ ካልታመነ ለጎሱ ለተወለደበት ጎጥ ይታመናል? እኔ አይመስለኝም። ለሃይማኖቱ የማይታመን ሰው ለብሔሩ ሊታመን አይችልም። ስለዚህ ቤተ ክርስቲያን አገር ናት። ጠቅላይ ሚኒስትር እንኳን ሆኑት እግዚአብሔር ይስጣቸው። መቼም እኔ አሁን ስለሳቸው አዝናለሁ። እንዴት አድርገው ተኝተውስ እንደሚያድሩ እንደ ብራና ተወጥረው ከዚህ ሲሄዱ ሰላም አድርጉልኝ መግደል መሸነፍ ነው። ደግሞ እዚህ ጋር እንዲህ ሲሆን እዚህ ሲሮጡ እዚህ ሲሮጡ እዚህ ሲሮጡ መቼም እኔ አንዳንድ ጊዜ ምታትም ይመስሉኛል። ብቻ እግዚአብሔር ያስፈጽማቸው፣ እግዚአብሔር ያስፈጽማቸው። ሌላ ምን እንላለን? ምክንያቱም ራሱ ሰላምን የሚናገር ስለ እርቅ የሚናገር ሰው እኮ ይሄ የሚናገር አይደል ያጣ ነው። ያድርገው አያድርገው የራሱ ፈንታ በአፍ እንኳን። እና በእውነቱ እኛ ቤተ ክርስቲያን አክብራ ሀገረ ስብከት ሰጥታ እንዲያገለግሉ ሕዝብን እንዲያገለግሉ ነው የተሾሙት እነዚህ ሰዎች። እነሱ የተሾሙበት አገር ምድሩ የኦሮሚያ መሬት ሊሆን ይችል ይሆናል፣ ግን ያለው የሁሉ ብሔር ብሔረሰብ ሕዝብ አማኝ ነው ያለው እዛ ከተማ ላይ። አላዩትም ይሄንን እነሱ። ናዝሬት፣ አሁን ናዝሬት እንደ ኦሮሞ ብቻ ነው ማለት እንችላለን። እንግዲህ የኦሮሚያ ዋና ከተማ ናዝሬት ነው። ናዝሬት ላይ እንግዲህ የኦሮሞ ቤተክርስቲያን ተብላ እንጂ የኢትዮጵያ ቤተክርስቲያን ተብላ አትጠራ፣ ታቦቱን በኦሮምኛ ይጠራ። ኧረ እግዚኦ የሚያሰኝ እኮ ነው። ምን አይነት ክፋት! ቤተ ክርስቲያን የራሷ ቋንቋ እንዴ! ለእናንተ የክርስትና ስም ስትሰጥ በግዕዝ አይደለም የሁላችሁስ ክርስትና ስም? የቤተ ክርስቲያን እኮ ቋንቋ ግዕዝ ስለሆነ ነው። ግዕዝ እኮ የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ ቋንቋ ነው አይባልም። የመላእክት ቋንቋ ነው። እነ አዳም ይነጋገሩበት የነበረ ቋንቋ ነው። ኢትዮጵያ የምስጢር የእግዚአብሔር ሀገር ስለሆነች የዚህ ቋንቋ ባለቤት ሆናለች። የግዕዝ ባለቤት ሆናለች። ዛሬ በዚህ ቋንቋ ዓለም የሚመራመረው እኮ በዚህ ቋንቋ ነው። ከእኛ ከገዳማቶቻችን እኮ በየዘመናቱ ተዘርፈው የሄዱ የብራና መጻሕፍት እኮ ናቸው። በለንደን፣ በጀርመን፣ በእንግሊዝ፣ በአሜሪካ research እየተሰራባቸው መድኃኒት የሚቀመምባቸው እኮ ከቤተ ክርስቲያኒቱ መጽሐፍ እኮ ተሰርቀው ከሄዱ እኮ ነው፣ ከግዕዙ ነው እኮ። እነ መጽሐፈ ሄኖክ የጥንቱ የብራና። ይሄ እንግዲህ ይሄ ሀብትና ታሪክ ያላት ቤተ ክርስቲያን እንድትፈርስ ነው እንግዲህ የሚፈለግ። በመሰረቱ አይሆንም። አትፈርስም ቤተ ክርስቲያን። ክፉ አድራጊዎች ግን ይፈርሳሉ፣ ይፈርሳሉ። እግዚአብሔር ክፉ አድራጊዎችን ያፈርሳል። ቤተ ክርስቲያን ግን አትፈርስም፣ ሀገር ግን አትፈርስም። ስለዚህ እናንተ ከክፉ ሰዎች እንድትጠበቁ ነው። ቅዱስ ሲኖዶስ በደረጃው የራሱን ስራ ይሰራል። አሁን በየዩቱብ ትከታተላላችሁ። አዲስ አበባ ላይ የተጀመረ ነው። በየክፍለ ሀገሩ እየቀጠለ ነው። ትናንትና በናዝሬት እንደነበረ ምናልባት የምትከታተሉ ሰዎች የማንቂያ ደወል የሚል ጉባኤ ሰባኪያኑ በእውነቱ ቆራጥ ቆራጥ የሆኑ ልጆች አላት ቤተክርስቲያን፣ የክፉ ቀን ልጆች። ህዝቡን በመቶ ሺህ የሚቆጠር ህዝብ ንቃ፣ ተኝተን ነው፣ ስለተኛን ነው የተገደልነው፣ ስለተኛን ነው ቤተክርስቲያን የተቃጠለብን። ንቁ፣ በሃይማኖት ንቁ። በስም ብቻ ኦርቶዶክስ ነን አትበሉ። ስለዚህ በሃይማኖት ውስጥ ተሳተፉ፣ ቤተክርስቲያን ተገኙ፣ ጹሙ፣ ጸልዩ፣ አስቀድሱ፣ ቆረቡ እያሉ ህዝቡ እንደገና እንደ አዲስ በእውነት ደስ በሚል መንፈስ እያነሳሱት ነው ያሉት ወጣቶቹ። ልንደግፋቸው ይገባል፣ በርቱ ልንላቸው ይገባናል። አዎ፣ እኛ በአባትነት ደረጃ ያለነው በታች ወርደን በጎጥ ስንርመጠመጥ፣ እነሱ ግን የማንንም ጎጥ አይደለም ብለው ትላንትና ናዝሬት ላይ የነበረው ጉባኤ ቅድስት ማርያም ቤተክርስቲያን እጅግ ልብ የሚነካ ነበር።
በአማርኛ በኦሮምኛ እየተዘመረ ታዲያ ይህች ቤተክርስቲያን የዚህ ሁሉ ሀብት ባለቤት ሆና ሳለ ትገንጠል ብሎ በእውነቱ መፍረድ በእውነቱ እንደው እንደ ሀገር እንኳን አልተገነጠለችም። እግዚአብሔርም አያርግብን። ኦሮሚያ የኢትዮጵያ አካል ናት። ለሄደችብንም ኤርትራ እኮ እናዝናለን። ኤርትራም እስከሄደችበት ቀን ድረስ እኮ የኢትዮጵያ ቤተክርስቲያን እየተባለች ነው የኖረችው። የኤርትራ ቤተክርስቲያን አትባልም ነበር። እንደ ሀገር ግን ራሷን ስትችል የራሷን ባንዲራ ስትሰቅል ግን እውቅና ዓለም ሲሰጣት ግን አዎ መብቷ ነው። ስለዚህ አሁን ከአኃት አብያተ ክርስቲያናት ስድስተኛ ሆና ተቆጥራለች። ኦሮሚያ ግን እስከምናውቀው ድረስ መገንጠሏን ስላልሰማ እስከምናውቀው ድረስ ኦሮሚያ ክልል እንጂ አገር አይደለች። ክልል ናት። ያው ሰፊ ክልል፣ ያው ሰፊ ቁጥር ያለው ሕዝብ፣ የተከበረ ሕዝብ፣ የኦሮሚያ ሕዝብ የእነዚህን ክፉ ሰዎች ሀሳብ እኔ ይከተላል ብዬ በምንም ተአምር አላምንም። ከወንድሞቹ ከኢትዮጵያውያን ተለይቼ ብቻዬን ላምልክ ይላል ብዬ አላምንም። እነሱ ሰዎች የሕዝብ ጥያቄ እያደረጉ ስለሆነ የሚያቀርቡት እናንተ ከተለያየ ብሔር የመጣችሁት ሁሉ አትወክሉንም ማለት መቻል አለባችሁ። ባገኛችሁት አጋጣሚ በዚህ ብሎጊስቶች በሚጽፉት ግራ እንዳትጋቡ። ሰው ግራ የሚያጋቡ ናቸው። መቼም የሚጻፈው ጽሑፍ ሁሉ ግራ የሚያጋባ ነው። ግራ አትጋቡ፣ ጽኑ። ቤተ ክርስቲያን አንዲት ናት፣ ሲኖዶሷም አንድ ነው። እግዚአብሔር ያን የመከራ ጊዜ አሳልፎ ወደ 27 ዓመት ተለያይተን የውጭ የውስጥ የገለልተኛ እየተባል አንዱ ከአንዱ መከራውን ሲያይ ኖር። እግዚአብሔር አሳለፈ ያን ጊዜ፣ ያን ዘመን አሳልፎ ክቡር ጠቅላይ ሚኒስትሩን ምክንያት አድርጎ እግዚአብሔር አምላክ አንድ አድርጎ ቅዱስ ፓትርያርኩም አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ይኸው ሀገራቸው በሰላም እየመሩ፣ ስድስተኛው ፓትርያርክ ሀገሪቱን ቤተክርስቲያን እየመሩ በሰላም እየኖር ባለንበት ጊዜ ተገንጥሎ ወጥቶ በእውነቱ የሚያሳፍር እኮ ነው። አንደኛው ሊቀ ጳጳስ በጣም የሚያሳፍር ንግግር ተናገሩ ለጋዜጠኞች። የቀደሙት እኮ አምስት ሆነው ወጥተው 24 ሆነው ገብተዋል። እኛስ ምን? በእውነቱ ያሳዝናል። ከአባት የማይጠበቅ፣ ከአባት የማይጠበቅ ነው። እኛ ዓላማችን ህዝብን ማብዛት፣ ህዝብን አንድ ማድረግ እንጂ በጎጥ የተደራጁ የጳጳሳት ክምችት አይደለም የምንፈልገው። እኛ በኢትዮጵያዊነቱ የሚያምን አባት ጳጳስ ነው የሚያስፈልገው። ጎጠኛ ከሆነ የማይወገዝበት ምክንያት የለም። ምክንያቱም ስልጣኑ የእኛ አይደለም፣ የመንፈስ ቅዱስ ነው። ህዝብን ልናገለግልበት ነው እንጂ የህዝብ የበላይ ሆነን ልንፈርድበት፣ እኛ እንዳለን ተዳደር ብለን ልንጭንበት አይደለም የተቀመጥነው። ቤተ ክርስቲያኒቱን ህዝቡን በአግባቡ ልንመራ ነው። ስለዚህ እናንተም ከእንዲህ አይነት ሐሰተኞች ራሳችሁን ምዕመናን እንድትጠብቁ አደራ ለማለት ነው። ትሰሙታላችሁ በየዜናውና ምንድን ነው ይህ ነገር እንዳትሉ፣ ግራ ሲያጋቡ አሁን ከተናገሩት እነዚህ ለጋዜጠኞች ያውም የሚቀርቡትም የሚናገሩትም ይሄ የኢትዮጵያ ጠላት በሆነው ሚዲያ ነው። OMN የሚባል አጋንንት እዚያ ላይ የቀረቡ ነው። የኢትዮጵያ ጠላት ነው። እንፋለማለን ወደፊት በሕይወት እስካለን ድረስ የሚመጣውን መስዋዕትነት ደግሞ ለመቀበል ዝግጆች ነው። ተገኝቶ ነው። የቀደሙ አባቶቻችን እኮ ሰማዕትነት አያምልጥህ እያሉ ነበር ወደ ሰይፍ የሚሄዱት። የራሴን ኑሮ ለማደላደል ብዬ ሃይማኖቴንና ሀገሬን አልሸጥም። ይህ አልሸጥም። ይሄ ስለሆነ ህዝቡን ግራ ለማጋባት እነዚህ እኮ ካህናት ሲወገዙ ምልዓተ ጉባኤ ሙሉ አልነበረም። ፊርማ የፈረሙት ጥቂት ናቸው። ጳጳሳቱ 70 ነን፣ ግን የተሰበሰቡት 20 ምናምን ናቸው። ምንድነው ይሄ ግን ዓለሙ በሚያውቀው ቋንቋ በመናገር ግራ ለማጋባት ነው። ምክንያቱም ዓለሙ የሚያውቀው ስብሰባ ሲባል ምንድን ነው? ኮረም ሞልቷል አልሞላም ነው የመጀመሪያ ጥያቄያችሁ ስትሰበሰቡ። አዎ፣ እንዴት ነው ይሄ ቁጥር ልክ ነው ወይ ለስብሰባ ልክ አይደለም ወይ? ሰው ከጎደለ ምን ይባላል? በቃ ኮረም አልሞላንምና ይበተናል። ፓርላማም እንደዚህ ይመስለኛል። የፓርላማ አባል ሆኜ አላውቅም። ፓርላማም እንዲሁ ከቁጥር ካነሰ የሚሰራ አልመሰለኝም። ቤተ ክርስቲያን ግን አሰራሯ ከዚህ ውጭ ነው። እነሱ እንዳሉት እንዳይመስላችሁ። በእኛ አሰራር እንዳልኳችሁ ስብሰባችን የሚመራው በመንፈስ ቅዱስ እንጂ በሰው ስላልሆነ፣ የመንፈስ ቅዱስ ጉባኤ ስለሆነ እነሱ እዛ ሲሰበሰቡ ባልሄድም እኔ እዚህ ተቀምጬ እነሱ ጋር እንዳለው ነው የምቆጠረው። ምክንያቱም መንፈስ ቅዱስ በቦታ አይገደብም። ሲኖዶስ የወሰነው ውሳኔ ሁሉ የትም አገር ብሆን የኔ ውሳኔ ጭምር እንጂ እነሱ ሰው ስለጎደለ ነው የሚለው ይሄ የዓለሙ አሰራር እንጂ የቤተ ክርስቲያን አሰራር አለመሆኑን ምዕመናን ተረዱት። ምክንያቱም እናንተ በምታውቁት ነው እንዴ ቁጥራችሁ 7 ጳጳስ ሆኖ በ15 ጳጳስ መካከል ተፈረደባችሁ፣ ልክ አይደለም፣ ኮረም አልሞላም ትላላችሁ እናንተ። እኛ ጋር ኮረም የሚባል ነገር አይሰራም። ጳጳሳት ከቻልን እንገኛለን፣ ካልቻል አምስትም ይሁኑ 10 ስርዓቱን አድርሰው ጸሎቱን አድርሰው ስብሰባቸውን ይጀምራሉ። ሁላችን ባለንበት ሲኖዶስ የወሰነ ውሳኔ ውሳኔ ነው። አንድ ሁለተኛ፣ ሲኖዶስ ምንጊዜም ስራውን ሲሰራ በድምፅ ብልጫ አይሰራም። እጅ አውጥተን በአንድ ሀሳብ ላይ ተቃዋሚ ስንት አለ፣ ደጋፊ ስንት አለ፣ ድምፀ ተአቅቦ ስንት አለ የሚለው የፓርላማ አሰራር እኛ ግቢ የለም። እኛ ግቢ ድምፅ አይቆጠርም። ይሄ ድምፅ አልሰጥም የሚልም የለም። እሰጣ ባያምንበት እንኳን ያ ብዙሃኑ ይለፍ ከተባለ እሱም ተቀባይ ነው። ለምን? ሰብሳቢ መንፈስ ቅዱስ። እንዲህ አይነት ነው የሲኖዶስ አሰራር። እነሱ ግን ቁጥር ደረጃ ወርደው ይሄን ያህል ሰው ጎድሏል፣ እናንተ በምታውቁት ቋንቋ ለመናገር ብሎ ነው። እኛ እንዲህ ያለ ነገር የለም። እኔ አሁን የተደረገው ጉባኤ ላይ የኢመርጀንሲ ስብሰባ ነው። በ5 ቀን ውስጥ ነው ጥሪ የተደረገው። ነገር ግን ከዚህ ተነስቼ ዝግጅት አድርጌ ለመሄድ ስላልቻልኩ ለሲኖዶስ ጸሐፊ ደውዬ ያው በመንፈስ ቅዱስ ከእናንተ ጋር ነኝ፣ ጉባኤያችንን እግዚአብሔር ይባርክልን፣ በጸሎታችሁ አስቡ። ይህ በቃ ከዛ በኋላ ምንም ይሁን ምንም ሲኖዶስ የወሰነውን ውሳኔ እናከብራለን፣ እንገዛለን፣ ለመንፈስ ቅዱስ እንገዛለን። ይሄ አሰራር ስለሆነ ያለን ሰው ግራ ለማጋባት የሚጠቀሙበትን ነገር ነቅተንባችኋል። እናንተ ፓርላማ አይደላችሁም፣ እድር አይደላችሁም፣ ዕቁብ አይደላችሁም። መንፈስ ቅዱስ የሚሰበስበው ጉባኤ ነው፣ ሲኖዶስ ነው ልትሏቸው ይገባል። ደግሞ በሲኖዶስ ደረጃ ውግዘት ከተላለፈ ያውም በፓትርያርኩ ያ ውግዘት ከተነበበ ሲኖዶስም እኮ ባይሰበሰብ ፓትርያርኩ ብቻውን ካወገዘ እኮ አለቀ። ደግሞ አባቶች እንደው ትህትና ስላላቸው እነዚህን ሰዎች የሌላ እጅ ግፊት እንዳለ ስለተረዱ ለማባበል ጭምር የተሰራ ስራ እንጂ አንድን ቄስ፣ ሁለትን ቄስ፣ ሶስትን ቄስ ወይም ከዛ በላይ በክህነት ደረጃው በቅስና ማዕረግ ያለ ሰው ሲኖዶስ ደረጃም አይደርስም። በሚያገለግልበት ከተማ ያለው ሊቀ ጳጳስ ክህነቱን ይይዛል። ሲኖዶስ ድረስም አይደርስም። ግን አባቶች ለትህትና እዛ ድረስ ከፍ አድርገዋቸው ነበር። ግን እነሱ ተመልሰው ወረዱ። ጳጳሳቱም እንግዲህ አውቀው ይሁን ተሳስተው ይሁን ነገ ከነገ ወዲያ የምናየው ይሆናል። እናንተ ግን በሃይማኖታችሁ ጽኑ፣ የቤተ ክርስቲያናችሁ መልእክት ለዩ፣ እወቁ። ይህንን አደራ ለማለት ለማሳሰብ ነው። በዚህ በጾማችን ይህንን ወደ እግዚአብሔር አመልክቱ። ቤተ ክርስቲያናችን የመንፈስ አንድነት እንዲኖር ሁሉም ሰው ልቦናውን ሰብስቦ እንዲጾም እንዲጸልይ ይህንን እንድታሳስቡ አደራ እላለሁ። እግዚአብሔር አምላክ የሰማነውን ቃል ይባርክልን፣ ይቀድስልን።